አያ በላይ፣ አያ በላይ፣ አያ በላይ፣ አያ በላይ!
የለም፣ ወደ ከተማ ወጥቷል።
የማዳበሪያውን ብር ትከፍል እንደሆነ ክፈል፣ አለበለዚያ ሌላ ነገር ውስጥ ነው የምንገባው።
ህሊና፣ ህሊና!
የቤት ስራ ሰራሽ እንዴ?
አይ አልሰራውም። አብረን እንስራ።
የሚመችሽ ቦታ እንስራ። ወይኔ ሊናዬ ሳልነግርሽ እህቴ እኮ ከአረብ ሀገር ጫማና ልብስ ላከችልኝ። ደስ አይል?
ደስ ይላል።
የኔ እህት እኮ ያኔ ከአረብ ሀገር ስትመጣ ሙሉ ቤቱን ነው አሳድሳ ሄደችው።
ታድላችሁ። ደህና ዋልክ አባዬ። አባዬ።
ወየ ህሊናዬ፣ ምን ሆነሻል ልጄ?
አይ አባዬ፣ እኔም እንደ ሴቶቹ ሰርቼ እንድመለስ በቃ ወደ አረብ ሀገር ላከኝ።
ምን? ሁለተኛ እንደዚህ ስትይ እንዳልሰማሽ። እናትሽን ያጣሁት አንሶኝ አንቺንም ልጣሽ?
አባዬ፣ ለማዬ ለሕክምና ወጪ ዕዳ ውስጥ እንደገባህ አውቃለሁ። ዕዳውን ለመክፈል ደግሞ የግድ ገንዘብ ያስፈልጋል።
የጉድ ቀን አይመሽም አሉ። ልላክሽስ ብል በምን እልክሻለሁ ህሊናዬ?
ያለህን ነገር ሁላ ሸጠን ቢሆን ላከኝ አባ።
በይ አትቀልጅ ልጄ። የሚሸጥስ ሲኖረኝ አይደል?
ምን ሆነ ነው?
ራበኝ። እሱ የአብርሃም ነው ትምህርት ቤት ሲሄድ ምን ይበላል?
ለእሱ አስቀምጬለታለሁ። እሱ ግማሹን ይበላል። እባክህ አባዬ እሺ በለኝ፣ እባክህን እሺ በለኝና ልሂድ አባዬ። አባዬ አንተ እኮ ብዙ ዕዳ ያለብህ ሰው ነህ። አባዬ ያለህን ንብረት ሸጠን ቢሆን ልሂድ እባክህ። አባዬ በእኔ ይሁንብህ። እዛ ከሄድኩ በኋላ ገንዘብ እልካለሁ። ዕዳችንን እንከፍላለን አባዬ። ወንድሞቼንም አስተምራለሁ።
አባዬ እባክህ እሺ በለኝ።
እንግዲህ መሄድሽ ካልቀረ በእጄ ብለሽ በርታ በይ። እሷንም እያሰላሰልሽ ማልቀሱን ተይው። እኛ የቻልነውን አድርገናል። የአምላክ ፈቃድ ነው የሆነው። ህሊናዬ፣ ባልንጀራም ስታገኝ ተግባቢ። ዝም ብለሽ ነገርሽን በሆድሽ እያያሽ አትብሰልሰይ።
እዛ ሄዳ ከምትሰጥ ደስታ አንጻር ይሄ እንኳን ባህር ወንዝ ያሻግራል ብለህ ነው?
አልወጣው ችግር ገጥሞኝ እንጂ እኔማ ደስታዬ ልጄ ከቅፌ ባትወጣብኝ ነበር።
እንዳትሞኝ። መንደሩ ጠቅላላ ቆርቆሮ ቤት የሰራው ጠምዶ ባረሰው ይመስልሃል?
ኤዲያ።
ግድ የለም፣ እኔ ጨምሬ እልካታለሁ። 2 ወር ባልሞላ ጊዜ ውስጥ ነው ከሰፈሩ ሰው ሁሉ የምታስበልጥ። እቺ ነገር ፍሬ የላትም እንዴ?
አጉራሹን መደብ ሰው ሲሆን ነካሽ፣ ኧረ እንዴት ከልካይ ያጣል ወቃሽ፣ ያጣል ወቃሽ። እንዳልሆን ሻምባ ላለም መጠጊያ፣ ምነው ከፋ ወዳጅ ባንቺ ኢትዮጵያ። አጉራሹን መደብ ሰው ሲሆን ነካሽ፣ ኧረ እንዴት ከልካይ ያጣል ወቃሽ፣ ያጣል ወቃሽ። እንዳልሆን ሻምባ ላለም መጠጊያ።
አይዞሽ ልጄ፣ አንድዬ ይከተልሽ።
ኢትዮጵያ። ለሰጠሽው ፍቅር እፍኝ ፍቅር ከልካይ ካበቃሽ ለችግር የበፊቱን ሳያይ ይበቃል ልጆችሽ ከልፍኝሽ አይወጡ እንደሆንሽው ሆነው ጎንሽ ይቀመጡ ከቅፍሽ አይወጡ። እስከ መቼ ድረስ በእንዲህ ይዘለቃል? ኧረ በዚህ ቁም፣ ያለፈው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ፣ ልቡ እየተነካ?
ሌላው ቀርቶ ማብሪያና ማጥፊያ ምን እንደሆኑ በቅጡ የማያውቁ ዜጎቻችን ናቸው እየተሰደዱ ያሉት። ከአዲስ አበባ የደረሰን መረጃ እንደሚያመለክተው ቁጥራቸው እየጨመረ ያለው የእኛ ክልል ተጓዦች ናቸው። ስለዚህ በጥቂት ህገ ወጦች የሚቀናበረው የብዙ አላዋቂዎች ስደት በአፋጣኝ መቆም አለበት።
የተሻለ ህይወትን ፍለጋ ስደትን ብመርጥም አልተሳካልኝም። ህገ ወጥ ነሽ ተብዬ ተመለስኩ። አባቴን አስጨንቄ ቀሪ ሀብቱን ካሸጥኩ በኋላ ባዶ እጄን እንዴት ሆኜ ነው አይኑን የማየው? በፍጹም በፍጹም አላደርገውም። ሌላ አማራጭ ብፈልግ ይሻለኛል።
ጣል እባክህ፣ ይሄን የማይረባ ጨዋታ እያላየ አይጠቅምህም።
አንቺን የመሰለች ልጅንማ የምን ማስከፈል ነው? በእርግብ የዋህነት ማፍቀር ነው እንጂ።
ገና በ4 ወርሽ ምን ልታደርጊ መጣሽ?
ተይዤ ነው የመጣሁት።
ምን አይነት እድል ነው ያለሽ?
ዋልያ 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 ዋልያው በቁ እንዲታይ ሰንደቁ ወኔ ታጠቁ።
አሁን ዋሊያ ዋሊያ ስለተባለ ማለት ተጫዋች መሆን ያማር።
አበባው ብታውቀው ስንት እንደተሸጠ ስለማታውቅ ነው። እኔማ ለዚህ ሰፈር ሰው ራሴን ለውጬ ካላሳየሁ።
ለምን ለዚህ ሰፈር ሰው ትላለህ አባት? ያንተ መለወጥ እኮ መጀመሪያ የሚጠቅመው አንተ ነው።
እሱማ እኔን ነው። ለዚህ ሰፈር ሰው ግን ለዚህ ሰፈር ሰው አሁን ለምሳሌ ሂድ እስኪ እነ ሞገስ ሰፈር እና ደግሞ ወደ እኔ እነ ተካ ሰፈር፣ በዚህ በኩል ስታጠፍ ደግሞ እነ ቤቢ ሰፈር አሉ። እና ደግሞ ወደ እኔ ውጣ ወደ ላይ ደግሞ እነ ጄሪ ሰፈር፣ በዛ በኩል ስታጠፍ እነ አለም ሰፈር። እንዴት አይነት ጥሩ ሰዎች እንደሆነ አይተሃል። አንድ ሰው መለወጤን አይቶ እርዳኝ ብሎ የሚመጣ።
አንተ ለመለወጥ ያብቃ እንጂ ምን የመሰለ ሐውልት ነው የምቀርጽልህ።
ስማ ተው ቅዱስ፣ እንደዚህ አይባልም። እንዴ በቁም ሐውልት ማሰራት እኮ በራስ ላይ ማሟረት ነው። እኔማ ለዚህ ሰፈር ሰው፣ እኔማ ለዚህ ሰፈር ሰው። ቅዱሴ ዋይፋይ ግን ምንድን ነው?
ምን ነው አዲስ ሞባይል ገዛ እንዴ?
አይ እዚህ የታይ ሰፈር ልጆች ከሜዳ ስመለስ አባዬ ከጫማው ጋር በዋይፋይ ነው እንዴ ተያዝሽው አሉኝ።
ምን ያርጉ ትግራ ልታይ ብሏቸው ነው አከሌ ቱርክ ያመሳሰሉ።
ያ ምስኪን አባትሽ ነው የሚያሳዝነኝ። ኮሌጅ ብትሰጥሽም እዚህ ምንም አይነት ስራ አይገኝም።
ለምን የሰው ቤት አይሆንም? ያገኘሁትን ሰርቼ እሱን መርዳት ነው የምፈልገው። መመለሴንም እንዲያውቅ አልፈልግም።
እንዲያው ካልፈለግሽማ እዚህ ሳይሆን አዲስ አበባ ነው መኖር ያለብሽ። ምን ያህል ገንዘብ ይዘሻል አሁን?
መሳፈሪያዬን ብቻ ነው ሰጥተሽኝ።
ቋንቋ ችለሻል?
ትንሽ ትንሽ።
بكرة نروح አዲስ አበባ ምን ማለት ነው?
ነገ አዲስ አበባ እንሄዳለን።
እዛ ማስተዋወቅሽ አረብ አለ። ለብዙ ነገር ይጠቅመናል። ከዛ በፊት ግን እዚህ መጨረስ ያለብን ነገር ስላለ እንጨርሳለን። አልጨረሰችም እንዴ?
ይቺን የመሰለች ልጅማ አሳልፈ ለሰው እንዳትሰጥ።
ካሁን በኋላ ስምሽ ሊና ሳይሆን ሊና ነው።
ገላገሉ።
ምንድን ነው?
ወየው
እሺ እሺ ወንድሜ እናመሰግናለን።
ወየው ቅዱሴ ታይ ሰፈር ያሉትን ወጌሻ ጥራልኝ።
አባተ ምንድን ነው?
ጡንቻ መጠማዘዝ ነው መሰለኝ። ዋይፋይ ብለው አሟርተው እዚህ ሰፈር ሰው ገና ይደፋኛል።
አባተ ደግሞ እንደው ታመህም ከዚህ ሰፈር ሰው አናት ላይ አትወርድ።
ይሄን የሌላ ሰፈር ሰው ስለሆነ ነው የረዳኝ።
እሺ ቀስ በል።
ወየው ግሬ እያጠቃው ተጠቃው።
እሺ ቀስ በል።
ወየው ወየው አከተመች እግር ኳስ። ወየው ወየው።
እሺ ቀስ በል አሁን።
السلام عليكم يا حميد.
وعليكم السلام ورحمة الله. تفضلي تفضلي تفضلي. شو هالملك اللي نزل علينا من السماء؟ سبحان الخالق بما يخلق. الله. تشارو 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 my friend. تفضلي اقعدي حبيبتي.
ቶሎ ቶሎ ሊያገኝሽ ስለሚፈልግ ከቤተሰቦቼ ጋር ነው የምኖረው ብለሽ አዲስ አበባ ቤት ትከራያለሽ።
Okay፣ ለማንኛውም የውጭ ቁልፍ ስላለኝ ችግር የለውም። ከ6 ቀን በኋላ መጥቼ እገባበታለሁ።
አንተ በፈለግከው ሰዓት ብቻ ነው የመንግስት መታወቂያ ይዘህ እንፈራርማለን።
ይሄ security guard ምናምን የሚባል ነገር አላችሁ እንዴ?
ምን ያደርግልናል?
የለንም።
Okay።
በጣም ጥሩ ሰው ነው። ለብዙ ነገር ይጠቅመናል። አላውቀውም። ፊቱ ገራገር ነው። የመንግስት ባለስልጣን ይመስላል።
ወንድም እዚህ አካባቢ ደላሎች ታውቃለህ?
አቤት የኔ እመቤት አለሁ። ምን ልታዘዝ? ቆንጆ የቤት ሰራተኛ አለችኝ። አሁን በቅርብ ከገጠር የመጣች ልጅ፣ የእጅ አመል የለባት፣ ሰው ቤት ገብታ ክፉ አመል የለባት፣ አልተነካካች፣ ከማንም ጋር ንጹህ የሆነች ሴት። አላገባሽም። ከአንቺ ጋር ደግሞ በደንብ ነው የምትስማሙት።
ሰራተኛ አይደለም የፈለግኩት።
ምንድን ነው የፈለግሽው ታዲያ? በዚህ እድሜሽ መሬት አትገዢ። ምን ፈልገሽ ነው? ንገሪኝ የፈለግሽው። በቃ እንግዲህ ቀጥ ብለሽ ስትሄጂ አስፋልቱን ስትታጠፊ ደላሎች አሉ። እነሱን አነጋግራቸው። እሺ። መኪና ግን የሚያሻሽጡ አልመሰለኝም።
መኪና አይደለም የፈለግኩት።
እኮ ንገሪኝ፣ ምንድን ነው የፈለግሽው?
የሚከራይ ቤት።
የሚከራይ ቤት አለ። አሳዳጊ አባቱ ናቸው አውርሰውት ገዳም የገቡት። እንዴት አይነት ልጅ መሰለሽ! ብታዩ ትወጂዋለሽ። ለእኔማ ወንድሜ በይው። የመንግስት ሰራተኛ ነሽ?
አይ ተማሪ ነኝ።
ተማሪ የመንግስት። ማን ነው ስምሽ?
ሊና።
ሊና። ይኸውልሽ እኔ ሰፈር ውስጥ ግንፍል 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 ስለምል ትንታጉ ይሉኛል እንጂ ትክክለኛ ስሜ አባተ ነው። ነይ እኔ አሳይሻለሁ። ቆንጆ ቤት አሳይሻለሁ። የዚህን ሰፈር ሰው ግን እንዳታምኚ። ቅዱሴ ልዕልት የመሰለች ልጅ ነች ነበር። ጥሩዬ ትሙት ክልስ እኮ ነው የምትመስለው። ምኗም አበሻ አይመስልም። ተከራይ ነች።
የቅድሙ ሰውዬ ቀብድ ከፍሏል እንደ ሄደው?
ታዲያ ቀብዱን መልስለታለና እንደ እኛ ከሰውየው ምን እናገኛለን? መጀመሪያም ሳየው ቀፎኛል።
ቅድም ምን ስትል ነበር?
ሰው ላለማማት ብዬ ነዋ እንጂማ በአንድ ቀን የት አባት ያውቀዋለሁ። ቅዱስ ደግሞ የዚህ ሰፈር ሰው አከራይተን ከምንጠበስ የክፍለ ሀገር ሰው አይሻለንም? በዛ ላይ ሴት ነች።
ይቅርታ የኔ ጌታ አይከራይም።
ቅዱስ
ውይ ቤቱን ወድጄው ነበር።
እኮ ምን ችግር አለ? አሁን እንፈራረማለና ውል አጽፈን እንምጣ። የመንግስት መታወቂያ አለሽ? ይኖርሻል፣ ይኖርሻል። ነይ።
ስሚ፣ እዚህ ህይወት ውስጥ እስከገባሽ ድረስ ጥሩ ያልሆኑ ነገሮች ሁሉ ጥሩ ነው ብለሽ አምነሽ መቀበል አለብሽ።
ክብር ክብር ትያለሽ እንዴ አንቺ ፋራ ነሽ።
እኮ ክብር ክብር የምትይውን ነገር ተይና እነሱ የሚፈልጉት ሴትነትሽን ብቻ ነው።
ቆይ ያንቺ ወርቅ ነው እንዴ? ምን አባሽ ይዘጋሻል?
መስራት ሳትፈልግ ያገኘሁትን ነገር እሰራለሁ ማለትሽ ራሱ ንቀት ነው።
ማየውን ነገር ሲለኝ እኮ ነው።
የማየውን ነገር እኮ ነው ሂጂ ወደ አባትሽ።
ወደዛማ መመለስ አልፈልግም።
እና እኔ ምን ላድርግሽ ነው ወይስ ቡና ቤት መቀጠር ነው የምትፈልጊው? ለደቂቃ ስላየሽ ብቻ ያወጣውን ገንዘብ አይተሻል አይደል?
ከሆንተኛ ሲለኝ እኮ ነው።
እና ብርቅሽ ነው እንዴ መተኛት? እዚህ በየክምሩና በየኩበቱ ስር ከማንም እረኛ ጋር አይደል የምትጋደሙት?
እኔ ከወንድ ጋር ተኝቼ አላውቅም።
እንዴት እስከ ዛሬ ልጃገረድ ልትሆኝ ይቻልሽ?
ተውኝ። አይደለም ጥማድ በሬ ጋሻ መሬት ቢጣል ልጄን አልሰጥም። ይሄ ወግ ማድረግ አይደለም። የልጄ ወግ ማድረግ ትምህርቷ ነው። ጨርሻለሁ። ትልቅ ሁኚልኝ።
አሜን ብየው ነበር።
አየሽ፣ ይቺ ዓለም በሀቅና በእምነት ለሚኖርባት መርዝ ናት። ለሚዋሽና ለሚያጭበረብረው ደግሞ መድኃኒት። ያሽ ከእንግዲህ የራስሽንም ሆነ የአባትሽን ሕይወት መለወጥ ከፈለግሽ እኔ የምልሽን ብቻ ታደርጊያለሽ።
ወትሮም የለመዱት እንጂ የማያውቁት ሀገር መች ይናፍቃል።
አይ አባዬ፣
ይልቅ ቶሎ ጥርስ ንቀልና ድክ ድክ የሚል ልጅ አምጣልኝ። ለመሆኑ ያ ብሶተኛ እንዴት ነው?
ደህና።
ምን እየሰራ ነው?
አይ በቃ እንግዲህ አንዘላለፋ።
አንዘላለፍ። አሁን አንተ ምን ይዘለፋል? ከነፋስ ቀጥሎ በተዘጋ በር የሚያልፍ ገላ ይዘህ ምን ይዘለፋል?
እንዳንተ ቁና ሙሉ ወሬ አጭቄ መጥቼ የመጣውን ሰው ሁሉ ጋብዙኝ ከምል አይደለም በተዘጋ በር እንደ ግመል በመርፌ ቀዳዳ በሾርክ ይቀለኛል።
ማን ነው ቁና ሙሉ ወሬ?
አሁን በአንተ ቤት እውቀት አድርገዋል።
ጎበዝ።
ቆንጆ አድርገን ያንገረገርኩት
ኧረ አንተን አይደለም።
እኮ እሱማ እኔን አይደለም፣ ግን እኮ አንተ ማግባት አለብህ። በእውነት አሁን እዚህ ታይ ሰፈር ወይዘሮ ዝናሽ ቤት ጎን ያለው ልጅ አላየኸውም? ቤተሰቦቹ ሲሞቱበት ወዲያው ሚስት አገባ። በላይ በላዩ ላዳ ገዛ፣ በላይ በላዩ አስይዙ ገዛ። ደግሞ ሂድ እዚህ።
ኧረ እባክህ ቴሌቪዥኑ ሊበት አባት።
እሺ አንተማ እኮ ለእኔ ብለህ ነው፣ ብትቆጣኝም ወንድሜ ነህ። አሉ እንጂ ግን አሁን በቀደም ዕለት ራሱ ሂድ እዚህ እነ ይመኑ ሰፈር እና ደግሞ ጠጅ ቤቱ ጋር ሂድ፣ ደግሞ እዚህ እነ ካሳሁን ሰፈር ጋር። ቆይ እኔ ራሴ እሄዳለሁ።
ሰውየው ወዶሻል። ኤምባሲ ውስጥ ቁልፍ ቦታ ስላለው ሀቢብቲም አቢቲም እያልሽ ማመጣለሽ ፓስፖርት ላይ ቪዛ ታስመጫለሽ። እነሱ ወንጀል ይበሉት እንጂ የምንሰራው ስራ ወንጀል አይደለም። ስለዚህ ከምናገኘው ገንዘብ ላይ ለአባትሽ መሽሩፍ ይላክለታል።
በኋላ ስትፈልገኝ እዛው ያለበት ድረስ እመጣለሁ። እንዳትመጣ።
አባት።
Hello፣
ቤቱን አገኘሽ?
አዎ አግኝቻለሁ።
ጥሩ። አልደወለልሽም?
ማ?
ያ ጢሳም ነዋ።
ኧረ ማንም አልደወለም።
እየተዝረከረሽ ስራችን እንዳታበላሽ ቀልጠፍጠፍ በይ።
ሰው ከመውደቁ ይልቅ ለመነሳት የሚያደርገው መፍጨርጨር በጣም ያስቀኛል። አልወደኩም ለማለት እኮ ነው።
ቅዱስዬ፣ ቅዱስ ዛሬ ደግሞ አትተኛም? እንቅልፍ የለም?
ሰዎቹ ደውለው ነበረ። ሁሉም ለሮም መድረስ አለበት ብለዋል።
ታዲያ አሁን ተኝተህ በጠዋት ብትጀምር በጠዋት
እራትን ብላና ተኛ።
ያለው ጮማ ይቁረጥ፣ የሌለው ባቄላ ሲያሻው ነፍሮ ሲያሻው እየቆላ ጥርዬ ትሙት። እሺ፣ ደህና እደር።
ደህና አደርሽ?
ሰላም።
ምን ነው ምን አጣሽ?
አይ ሌሊት መተኛት አልቻልኩም። ሁሌ እንደዚህ ከሆነ ደግሞ መቀጠል ይከብዳል።
አይ ሁሌ እንኳን እንደዚህ አይደለም። አስቸኳይ ትእዛዝ አጋጥሞኝ ነው። ይቅርታ።
ምንም አይደለም።
እንደው አደራ አደራ አደራ። እንግዲህ እንደው የታናናሾቿን ጉሮሮ ዘግቼ ነው የምልካት።
ምንም ችግር የለም። ግድ የለም፣ ግድ የለም፣ ግድ የለም። በአንድ ወር ጊዜ ውስጥ ገንዘቡ ሰርታ ትመልሰዋለች። ግድ የለም፣ ግድ የለም። የአንድ ወር ጊዜ ምን አላት?
ይሁና እንግዲህ ምን ይደረጋል። አልማዜ።
አሃ እንዴት ነው ለመድሽ ወይስ ተቸገርሽ?
አሁንማ ለመድኩ።
ታዲያ ቡና ምንም ተደርጎ እኮ መርቁልኝ ይባላል።
ለቤት ኪራይ ደግሞ መርቁልኝ ያስፈልገዋል እንዴ?
በጣም ተጫዋች ነሽ። እንግዲህ በደንብ እያጠኑ መማር ነው። ነርስ ነበር ያልሽ?
አይ ቋንቋ ነው።
ቋንቋ ቆንጆ ትምህርት ነው የመረጥሽው። አሁን በየመንገዱ ፊደል እያሉ የሚያዞሩትን አይተሽልኛል? ላሟራሽ የለ፣ ቷቻኛኛ የለ፣ ሀግዝ ለጊዜ የለ፣ መልእክተ ዮሐንስ የለ። ፊደል አትበይው እኮ። እኔማ ልጅ ስወልድ ቆንጆ ቁንጮ አስቆርጠውና መሀይምነት ይጥፋ የምትለዋን ፊደል ገዛለታለሁ። በጥንጥ እየኮዳ ውሃ ሲይዘውና የጎረቤት ስት ሽሮ እየዘገነ ወደ ቄስ ትምህርት ቤት።
አይ አባተ፣ ቆይ ግን ምንድን ነው የምትሰራው? ማለቴ ሙያ።
የኔ ምን ያልሞከርኩት ስራ አለ? ማይጋቨር በይኝ፣ በቃ ማይጋቨር በይኝ። ሙያ በልብ ነው የሚለውን ተረት ሙያ እንደ ልብ ነው ያስባልኩት እኔ አይደለሁ እንዴ?
አሁንማ እንደ ሴቶቹ ሂጃብ ለብሼ አረብ ሀገር መሄድ ነው የቀረኝ። ምን ነው?
አይ ምንም።
የት ነው ያለሽው?
እኔ እንጃ አላውቀውም። የሆነ መጠጥ ቤት ነው።
ሳምሹ?
እንዴት?
እኮ እንዴት እንደ ሳምሹማ አንቺ ንገሪኝ።
ኧረ እኔ አልሳምኩትም።
እሱ ነው አይሳመሽ።
ኧረ አልሳመኝም።
እና በዚህ በውድቅት በውበቴ ሊባረክ ቁጭ ብሎ አይኔ አይኔን እያየኝ ነው የምትይኝ? አሁን ለ17 ሰው ቪዛ እንዲመታልሽ ጠይቂ።
17 ሰው?
17 ቦታ የቆራርጦ አባቴ አምላክ።
حصريا في إمارات FM.
Just announcing to them, hey boys, I'm here. Don't forget about me. This is what I can do. And the field bunching again. It's as though they're all taking an intake of breath, waiting for the burst when it comes.
እኔማ ለዚህ ሰፈር ሰው ራሴን ለውጬ ካላሳየሁ።
አባተ ደግሞ እንደው አንተ እኮ የሰው ትዝብት ያረቄውን ያህል አልጎዳህም።
ወርቁ አግኝተህ ነው?
የት?
እንጦጦ ነው።
አስገቡት። ወይ አባተ።
ሮጬ ላሯሩጣችሁ ትልቁን እምነት በእናንተ ጥለናል። እንግዲህ አይዟችሁ።
ይገርምሃል፣ ከ3 ወር በፊት እኔም እንደዚህ ነበርኩኝ።
ጓደኞች ጥለው ሄዱ ወንድሜ።
እደርስባቸዋለሁ እናልህ ሰው ሁሉ ተስፋ የለም ሲለኝ።
ኧረ መንገዱ ይበቃሃል ወንድሜ።
ከበደኝ ባይኔ ፈለጉ ከበደኝ አዙ።
ምንድን ነው ለሰው ሁሉ የምታስወራው?
እህቴ ከሄደች ጀምሮ ደውላ አታውቅም። ድምጿ ናፈቀኝ። የት አረካት?
እንዴ ለስራ እኮ ነው የሄደችው፣ ልትደውል አይደለም የሄደችው። አጎቷ ጋር ሄደች መሰለ። ሁለተኛ የምታስወራውን ነገር አቁም።
ወንድም ምንም መተኛት አልቻልኩም።
እንዴ ተማሪ አይደለሽ እንዴ? ረፍዷል እኮ።
አውቃለሁ፣ ሌሊት ስለማጠና ቀን ቀን እተኛለሁ።
ኦ ሰቃይ ተማሪ ነሽ ማለት ነው። ግን እኮ ሌሊትም ረበሽከኝ ብለሽኛል። በቃ ችግር የለም፣ የማይረብሽ ስራ እሰራለሁ። ግቢና ተኝ።
እንዴ የት ልትሄጂ ነው?
እዚህ ቤተሰብ ጋር። ቤት ነበርክ እንዴ? ቀኑን ሙሉ የት ጠፍተህ ነው? ቀኑን ሙሉ?
ያሽ የተክልዬ በረከት ነው።
ውይ ብበላ ደስ ይለኝ ነበር ግን ቸኩዬ።
መቼም ሸንኮራ አሁን በላሁ አይባልም። ያሺ ደብረ ሊባኖስ ዘመድ ጥየቃ ሄጄ ነበር። ምን ነው ፈልገሽኝ ነበር እንዴ?
አይ ባይሆን አስቀምጥልኝና ስመለስ እበላለሁ።
አቤት አንቺን ያገባ ወንድ ታድሏል። እኔ ባገባሽ እንዴት እንደምንከባከብሽ።
ታዲያ ምን ችግር አለው? እንጋባለን። ደህና
ጥርስ እንዳይረግፍልህ።
ጥሩ ነሽ ትሙት ወዳኛለች።
ያርግልህ።
ማን ያውቃል መለወጫ ትሆናል። እዛ ጠጅ ቤት የማውቃቸው ጥበበኛ ሽማግሌ ያሉ መስተፋቅር አሰርቼ።
ሁለተኛ እንደዚህ ስትል እንዳልሰማ።
አንተም እንደዚህ ሰፈር ሰው ቅዱስ።
አንቺን አቅልቶ እኔም ቢያጠቁረኝም እኮ የፍቅር ልባችን አንድ ነው። ድህነቴን ከሆነ ደግሞ የደበረሽ ትላንትና ፈረስ የገሩት እጆቼ ነገ መሪ ማሽከርከር አያቅታቸው።
ከአሁን በኋላ አትከተለኝ።
የሚከተልሽ ልቤ እንጂ እግሬ እኮ አይደለም። ለምን አትረጅኝ?
እንዴ ተወኛ፣ ስነ ስርዓት የለህም እንዴ?
አዎ በቃ በዚህ መስተፋቅር በፍቅር የተሰብስበሽ ከእኔ ውጭ ማንንም አታይም። ተንታጓባተ እያልሽ ትከተኛለሽ። የዚህ ሰፈር ሰው ጉድ ፈላበት።
አንቺ እንደዚህ ብታስደርግኝም ስለ ፍቅር በሆንኩት ነገር አልጸጸትም።
ማነሽ አንቺ? በእናትሽ ይሄን ምግብ ነው ያላዘዝኩት። ያዘዝኩትን በትክክል አምጪልኝ።
لينا لينا يا لينا، أنا بحبك يا لينا.
أهو يا علي تعالي بسرعة.
شوفي حبيبتي، ما في وحدة تعبتني وصبرت عليها زيك، لكن ماشي الحال.
عشان أبويا تعبان، بعد ما يتعالج نسوي اللي يريحك.
شوفي حبيبتي، أنا جهزت لك الأوراق بس ضاعوا. أنا عم بمزح معك، صدقتي؟ بس نروح بعطيك الأوراق تبعك مشان تكوني مبسوطة.
شكرا.
ما في مشكلة حبيبتي، أنت بس اقنعي أهلك مشان نتزوج بسرعة.
የታሉ የተመታባቸው ፓስፖርቶች?
አላመጣሁም።
ለምን?
አልሰጠኝም።
10ሩን ጨርሶ ሰጥቶሻል። ቆይ ምን አስበሽ ነው በገዛ ፈቃድሽ ጥለሽ የመጣሽው?
ከዚህ ከሄዱ በኋላ እኮ እዛ የሚደርስባቸውን ስቃይ ስለማታውቅ።
ዝጊ! እዚህ በሀገሩ ዕዳ ተዘፍቆ በድህነት ከሚማቅቁ አባትሽና ከራስሽ ሕይወት በልጠው ነው የእነሱ ሕይወት ያሳዘነሽ? ያላመድኳት ውሻ ቃጣት ለንክሻ። ከአሁን በኋላ እንዲህ አይነቱን የቂል ጨዋታ ደግመዋለሁ ብትይ ያንቺንም የአባትሽንም ሕይወት ገደል ውስጥ ትከቺዋለሽ። ተነስተኛ ወደዛ።
አባቴ፣ ወንድሞቼ ደህና ናቸው?
ምን ይሆናሉ? ደህና ናቸው። እንደ ሰው ይበላሉ፣ ይጠጣሉ።
እሺ፣ ለአባቴ ስላክለት።
እንዴት ነው ማለክለት? እኔ እኮ እንዳንቺ ኃላፊነት የማይሰማኝ ሰው አለ።
ላናግርሽ ፈልጌ ነበር።
እኔ
ማን ነው ስምሽ?
የማየኔ ሊና።
ሊና። እኔ ግን ህሊና እያልኩ ብጠራሽ ደስ ይለኛል። ሊናማ
ጤነኛ ነህ?
መቼም እንዳንቺ ብቻዬን እያለቀስኩ ወይም እያወራሁ አይመስለኝም። ያስጨነቀሽን ወይም የሚያበሳጨሽን ነገር ማወቅ ባይኖርብኝም እዚህ እስካለሽ ድረስ ግን ብቸኝነት ባይሰማሽ የእውነቴን ደስ ይለኛል። ቅዱስ እባላለሁ። አባተን ታውቂዋለሽ። ጥሩ ወንድሞችሽ ነን። እሺ።
ምንድን ነው?
መብራት ሲጠፋ ሻማ ታበሪበታለሽ። ቆንጆ ነገር ነች። እንዴ አመሰግናለሁ። እንዴት ነሽ?
ዊ ይቅርታ፣
አረ ምንም አይደል። ምን ውሃ አይደል እንደሚያጸዳው? ይልቅ ቡና ቁርስ ያዥ።
ቡና አፍልተህ ነው?
አይ ሻይ ነው።
ባይሆን ሻዩ ይሻለኛል። ቁርስ እንኳን ጠግቤያለሁ፣ ይቅርብኝ።
ቡና ቁርስ እኮ ሆድ መሙላቱ ሳይሆን ሆድ ለሆድ ማግባባቱ ነው ይባላል። ቅመሽ ሻዩን ቤት ነኝ። ለቤትሽ የሆነ ሰው ሁኚ። አታውቂ። ኧረ ምንም ችግር የለም። እሺ ተቀመጭ ተቀመጭ። በቃ በቃ አንዴ ወድቀሻል። ተረጋግተሽ ተነሽ።
የሁላችንም ሀገር ወዳድ ኢትዮጵያውያን አንገት ያስደፋ ድርጊት ተፈጽሞባቸው ወደ ሀገር ቤት እንዲመለሱ የተደረጉ Jossy in the House Show ያደረገውን ቆይታ ተከታተሉ።
ሽርጣዋ መታት። ፖሊሱ ሲመታት እኔ ደግሞ ገባሁና በእግሩ ማለት ነው እንደዚህ እዚህ ጋር መታኝ ማለት ነው።
ሰው የሌለበት በጣም ትልቅ እስር ቤት ነው፣ በሰፊው የተሰራ አዲስ እስር ቤት። እዛ ውስጥ ወስደው 4 ቀን ፀሐይ ላይ፣ ቀን ፀሐይ ላይ፣ ሌሊት ንፋስ፣ ብርድ፣ ግንብ ይበላናል። ውሃ አይሰጡን፣ ምግብ አይሰጡን።
ሰው እኮ በጭራሽ ለመማር ዝግጁ አይደለም።
እኛስ ከዚህ በላይ ምን ማድረግ እንችላለን?
ምን አደረግና ነው ምን ማድረግ እንችላለን ማለት?
ማለቴ በሬዲዮ በቲቪ ተው ተው ተባለ። ሰው ግን አሁን አስራት እንዳለው በፍጹም ለመስማት ዝግጁ አይደለም።
አምላክ ልቦናቸውን ካልመለሰው በስተቀር የእነዚህ ሴቶች ጉዳይ እኮ በጣም አሳሳቢ ነው።
ስለሆነው ሳይሆን ስላልሆነው ነው መጨነቅ ያለብን።
እሱ ትክክል።
የሚገርማችሁ ነገር ከ100 እስከ 150 የሚሆኑ ቪዛዎችን በአንድ ጊዜ ማግኘት እንደሚችሉ ነው የደረሰን መረጃ።
ይህ ማለት እኮ በህጋዊ መንገድ ካሉ ኤጀንሲዎች በላይ ከፍተኛ ትርፍ እያገኙ ያሉ ህገወጦች ናቸው ማለት ነው።
ማህበራዊ ጉዳይና ሀገር ውስጥ ገቢ ባያቆም ከዛ አይተናነስም።
ስለዚህ ከእስከዛሬው በተሻለ መስራት ይጠበቅብናል።
አይ ሊና፣ ይሄን ስልክ ይዘሽ በቤት ኪራይ ለምን ሸጠሽው ቤት አገዥም? መቼም የዚህ ሰፈር ሰው ሆቴል ገብቶ በላ ብሎ ማውራት አይቀርም። ይበለኝ ነያሽ።
ውይ አሁን በላ።
በቃ የሚባል ነገር የለም። ነይ ብይ።
አይ እውነት በቃኝ።
አንበሳዬ መቅኔውን አወጣለሁ ብለሽ የራስሽ መቅኔ እንዲያወጣ እሺ።
ያዘዝከውን አበላም እንዴ? በገንዘቤ እኮ ነው የምበላው። ሽሮ አዞ ቅቅል ይናገራል እንዴ? ውይ የዚህ ሰፈር ሰው የዚህ ሰፈር ሰው አይን አጥንት አይደለም የጦር አውሮፕላን ከሰማይ ያወርዳል። ውይ!
Hello።
Hello ሊና፣ ደርሻለሁ።
ደረስክ?
አዎ።
መጣሁ። እሺ።
ማን ነው?
አይ፣ የታክሲ ደንበኛዬ ነው።
እና ቴጅ ነው?
አዎ።
ችን ክፈያታ፣ ችን ክፈያት።
ምንም የሚያስፈራም ሆነ የሚያደናብር ነገር የለም። አረብ እኮ እንደናንተ ሰው ነው። ከእናንተ የሚፈለገው አድርጉ የሚሏችሁን ማድረግ፣ ሁኑ የሚሏችሁ መሆን ብቻ ነው። ከዛ ገንዘባችሁን ዝቃችሁ መምጣት። ደግሞ እስክትሄዱ ድረስ እዚህ አካባቢ እንደ ከብት ግር ብላችሁ እንዳትታዩ።
መቼ ነው የምንሄደው ጌታ?
እሱ እንደ ጌታ ፈቃድ ነው። እስከዛ የያዛችሁትን ገንዘብ እየቆጠባችሁ አደብ ገዝታችሁ ተቀመጡ።
ብዙ የምናገኝ ይመስሎታል ጌቶች?
أنا حبيتك كتير، مسافر بعد 6 شهور برجع بتجوزك ومنعيش حياة سعيدة. لو يطلع بإيدي كنت أخذتك الحين.
ተበልተሃል።
የትም አትደርስም፣ መልሼ አስተፋል። ምን አለ?
ለ6 ወር ወደ ሀገሩ ሊሄድ ነው። ይዤሽ ልሄድ ነው የሚለው።
እንዴት እንዴት? ይሄማ ሌላ ጉዳይ ነው። የአባትሽን ነገር እንዳትረሽ። ቆይ መቼ ነው የሚሄደው አለ?
ከ3 ሳምንት በኋላ።
እና ምን ጠብቂያለሽ? ቶሎ ቶሎ አሰሪ አይቀሩትም።
አንተ ሰው ይሄ ነገር አልጣመኝም።
እኔም አልመረረኝም።
ምንድን ነው ደግሞ በጠዋቱ እንደዚህ ማማር?
እጮኛ አለኝ።
እንዴ? ማን ጠየቀሽ?
ምኑን?
በነገራችን ላይ እንዲህ አይነት አለባበስ ከአንቺ አይጠበቅም፣ አያምርብሽም። እንደ ሴቶቻችን አለመቀባባትሽን ስለማደንቅ እንጂ ሌላ ነገር አይደለም። እሺ።
ይኸውልህ፣ ሁለተኛ እንደዛ አይነት ነገር እንዳትሞክር እሺ። እኔ ማለት ምን አይነት ሰው
የሚባል አንድ ነገር የለም። ሁሉ ጨዋታ ምን እንደሆነ ታውቃለህ?
ትክክል ወንድሜ፣ ትክክል። ጥበብ መስተዋድድ መስተፋቅር እያሉ ይጫወቱብናል እንዴ? ኢትዮጵያ ውስጥ ጠቅላላ አጭበርባሪ ምንም ጥበብ የሚባል ነገር የለም። ሌባ ሁላ።
ታዲያ እንደናንተ አይነቱ ተቆጥሮ ነው የኢትዮጵያ ሕዝብ 80 ሚሊዮን ሕዝብ የተባለው። ከንቱ።
ከንቱ አይበሉ አንቱ። ማነው ከንቱ? ክብሮትን ይጠብቁ።
እነ ጀርመን ሀገር የጥበባችንን ምስጢር ለማወቅ ግዕዝን በዩኒቨርሲቲ ደረጃ ያስተምራሉ። እናንተ ሰው መሆን አቅቷችሁ ኢትዮጵያን ታንቋሽሻላችሁ።
ሰው መሆን አይበሉን ሰውዬ፣ ስነ ስርዓቶትን ይጠብቁ።
ቆይ ደግሞ ክብር ማለት ምን እንደሆነ አሳይሃለሁ።
ምን?
ሰምተሃል?
ህሊና እምቢ አለሽ እንዴ?
አመሰግናለሁ።
ወደ ትምህርት ወይ ነው?
ፈተና አለኝ።
ያው ይቅናሽ።
ጠጣው እንግዲህ።
አየህ፣ በስነ ልቦና ተጫወቱብህ። አሁን የፈሳው ቂጥ ሳይሆን አይምሮ።
አሳዝነህ ነው እንጂ ጥሬ ሙዝ ነበር ማሳራ።
እሱን ተይውና ቡናውን አፊው። ወደሽዋል እንዴ? ምነው ዓይንሽ አልጥማለኝ?
ማንን?
ያን ጢሳ ጢሳ ማረብ ነዋ። አትናገሪም? ይህ ስራ ለእኛ ስራ ይሁን እንጂ ለሌሎች ወንጀል መሆኑን ቀድሜ ነግሬሽ፣ ለእኔ ሳትነግሪኝ የትም ቦታ ብትሄጂ በፖሊስ እንደምትጠፈሪ እወቂ። ለአባትሽ የተወሰነ ነገር ተልኮለታል። ይሄ ደግሞ ማነው?
አባት።
ምን ነው ሸተተህ? እኔም።
እንካ እስኪ ውሰድበት።
ምንድን ነው?
ባክቴሪያ ጀርም ምናምን ከሆነ ያድናል።
እኔ የሆንኩትን መች አጣሁት? ኡፍ!
ምን ይሻላል እባክህ፣ እቺ ልጅ እኮ አልገባችም።
አይ ቅዱስ፣ የገዛ ሰውነቴን በቅጡ መቆጣጠር አቅቶኝ እያየኝ ይህች ሴት አልገባችም ብለህ ትጠይቀኛለህ? እያየኝ።
አዲስ ሽቶ ገዛሽ እንዴ?
አዎ።
መቼ? አብራችሁ ያደራችሁ ቀን?
እኔ አብሬ አድሬ አላውቅም።
ኤሪያ እንኳን ይሄን ቅራቅንቦ የሻይና ዕቃ ምንም ነገር ገላሽ ላይ ብታፈሽ ጠረንሽን አውቀዋለሁ። የዛ ጢሳ ጢሳ ማረብ ሽታ ነው ገላሽ ላይ የሚሸተኝ።
ኡፍ! የእንቅልፍ እጦት እኮ ነው የጎዳኝ። ትንሽ ሸለብ ሲያደርገኝ ድምፁ እኮ ነው የሚቀሰቅሰኝ።
ቆይ ግን ምን በልተህ ነው?
ኧረ ምን ምንድን ነው? ጥሬ ነው ሽምብራ ነው የበላሁት።
አነበብከው?
አንተ ነህ እንዴ የጻፍከው?
የግዕዝ ቋንቋ ነው።
ምን ማለት ነው?
ሰው ሁን ማለት ነው።
እናንተ ሰዎች በእኔ ላይ ነው እንዴ ዘንድሮ የተነሳችሁት? ጥበብ ግዕዝ እያላችሁ ምን ልታደርጉኝ ነው? ምን አለ ድምፁን እንኳን ቀነስ ቢያደርጉልኝ። ሳቅ አንተ ምን አለብህ?
ያልተነቃበት ቢዝነስ ስለሆነ ተጠርጣሪዎቹን መያዝ አይደለም መገመት ያስቸግራል።
ይዋ ሊደር እንጂ መያዛቸው እንኳን አይቀርም።
እስከዛ ድረስ የሚነግሩትን ሴት እህቶቻችን ነዋ ማሰብ ያለብን።
እኔ ግን ሳስበው ከመካከላችን information የሚያደርሳቸው ያለ ይመስለኛል።
ይቅርታ፣ ምንድን ነው አንቺ? ይሄ ቡና ነው ወይስ ገብስ ነው?
አይባልም አይባልም።
አይደለማ እንዴ? ይሄ ገብስ ገብስ የሚለውን ቡናውን ልጠጣላት እንዴ? ውሰጂ ወደዛ።
ገዛው ብሎ እንደ ጥጃ ለቦረቀው አባትሽ ትራክተር መግዛት ከፈለግሽ ሁለተኛ እንደዚህ አይነት ቀልድ እንዳትቀልጂ።
አካሄዳችን አልወደድኩም።
የፈላ ዘይት ነው በገላዋ ላይ የደፋችባት አሉ። በጣም አታሳዝንም?
እሺ ሰው ከደነቆረ ምን እናድርግ?
ድንቁርናው እንድታስብ እንጂ ተስፋ እንድታስቆርጡ አይደለም እዚህ የተቀመጥነው።
በእናትሽ ከፎቅ ላይ እኮ ነው ወርውረው ጣሏት የተባለው። በጣም አታሳዝንም?
በቃ ይህ ትልቅ የሀገር ጉዳይ ነው።
የእህትህ ሬሳ መጥቷል። ሄደህ ከኤርፖርት ውሰድ። የእህትህ ሬሳ መጥቷል። ሄደህ ከኤርፖርት ውሰድ።
እሺ ታዲያ ማንን እንጠርጥር?
አሁን መጫጫው ምንም አይጠቅምም።
ብዙ እህቶቻችን እየቀወሱ እያበዱ ነው የሚመጡት።
እኮ ከየት ወዴት?
ቆይ ማን ነው አውቀዋለሁ?
ይህ በቅርቡ ነው ተቀይሮ የመጣው። የሆነ እኮ ወግ አጥባቂ ነገር ነው።
አይጥ ለሞቷ የድመት አፍንጫ ታሸታለች። አርፎ ቢቀመጥ ይሻላል።
አንቀሽቅሾታል።
ጥራው።
ትምህርት እንዴት ነው?
ጥሩ ነው። ስራ የለም እንዴ ዛሬ?
ምን ነበር አጠናለሁ ያልሽ?
ቋንቋ።
መግባቢያ ነው። አረብኛ። አይ ከአረብ ጋር ያየሁሽ መስሎኝ ነው።
ታዲያ የቀላ ሁሉ አረብ ነው እንዴ?
እሱማ ሱዳኖችም አረቦች ናቸው።
ቀለማቸው ግን ይለያያል።
የሆነች ቦታ ደርሰን እንምጣ።
አንተ ደግሞ ቂጥ አይቀመጥም፣ ቁጭ ብለህ አትጠጣም እንዴ?
በእኛ ቂጥ ሌላው ሰው እያዘዘ እንዴት ብለን እንቀመጥ? ምነው ያንቺን ባረገልኝ።
አባተ ግን ላንተ ምን ነው?
ያው እንዳንቺ ወንድም ባይመታኝም ያው ወንድሜ ቢሆን። አባባ ከቤተ ክርስቲያን ለመጀመሪያ ጊዜ እዚህ ሲያመጡ የሰፈር ጓደኛዬ እሱ ብቻ ነው። አባባ እዚህ ቤት እኔን አመጡኝ፣ እኔ ደግሞ አባታ አመጣሁ።
እስቲ ነይ ክፈችለት። እንግዳ ነው መሰለኝ፣ ፊት አዲስ ሆነብኝ።
እንዴ የከተማውን ሰው ሁሉ ታውቀዋለህ እንዴ?
ከተማ ከተማ አልካት። በድሮ ጊዜ እኮ የአንድ ባለጸጋ ግቢ ነበረች።
በእርግጥ ትክክል ነህ። አሁን አሁን ደግሞ የኛ መኖሪያ ሆናለች።
ልክ ነህ። ኑሮ ከተባለማ ሰብስባ ይዛናለች።
በላባችን ያደርንማ የመማማር ነው መኖር ነው እንጂ።
በአያት እጅ ነውና ያደግከው ወግ አዋቂ ነህ።
ኢትዮጵያዊ አይደለም?
ነን እንጂ ያውም ደም ያለን። አንተም የግብርና ባለሙያ ነህ።
እዚሁ የግብርና ቢሮ ውስጥ ነው የምሰራው።
ቺን ሽፋን እንኳን ተዋት። በዋነኛነት የስደተኞች ተቆርቋሪ ቢሮ እንደምትሰራ አውቃለሁ። የጓደኛዬን ስራ ልጣው እንዴ?
ለመሆኑ ምንድን ነው የምትነግደው?
ከሰው ልጅ በስተቀር ምንም የማልነግደው ነገር አለ ብለህ ነው?
እንደዛ ነው ብለሽ ነው? ግን እኮ ለመልካም ነገር ራስን ማሳነስ ምድራዊ ብቻ ሳይሆን ሰማያዊ ዋጋውም ትልቅ ነው።
እንዴት?
አሁን ለምሳሌ አባባን ብታያቸው ያንን ፈረንጅ በቀናነት ሲያገለግሉ ስለኖሩ ነው ይሄን የመሰለ ቤትና ሙያውን ወርሷቸው ወደ ሀገሩ የገቡ። ስለዚህ ይሄ በመልካምነት የሚገኝ ምድራዊ ጥቅም ነው ማለት ነው። አየሽ ግን ፈጣሪያችን ምን ያህል ታጋሽ እንደሆነ።
እንዴት?
የተሟላ አካልና ጤናማ አእምሮ ሰጥቶን የምንራመድበትን መሬት እንኳን በትክክል አለመርገጥ ያስቀጣናል። ለዛውም ሳንሰራ።
እኔም
ምነው ቅዱሴ አልሳክብኝ?
ትነሳለህ ብዬ ነበር ምስቅ።
የወደቅኩ አስለመድኩ። ልክ ነህ።
ያበሳጨው ያናደድኩ ከእናቴ በላይ የቻልከኝ ወንድሜ ቅዱስ ስወድቅ ይስቅብኝ ነበር። ሲስቅብኝ ደስ ይለኝ ነበር
እሱ እኮ ላንተው ነው።
እኮ። እኔስ ለማን ብዬ ምን አደረኩ? አንቺስ ለቤተሰቦች እየተማርሽ ቤተሰቦችሽ በአንቺ ምን ያህል እንደሚደሰቱና እንደሚኮሩ አየሽ። በእኔ እኮ ማንም የሚኮራና የሚመካ የለም። ማንም። ቆሎ ስጪው።
ደወልሽለት?
አዎ፣ ግን መልሼ ልደውልልሽ ብሎኝ እየጠበቅኩት ነው።
መጠበቅ አይደለም መጨቅጨቅ ነው የሚያስፈልገው።
እኮ ሲደውልልኝ ነዋ።
አባቴ ጣር ላይ ነው። ለሕክምና ብዙ ብር ጠየቁት ብለሽ ለ150 ሰው ቪዛ ጠይቂ።
150?
ከመሄዱ በፊት ቶሎ እንዲጨርስልሽ አድርጊ።
ከሰራተኛ በቀር መግባት ክልክል ነው ብዬ መለጠፍ አለብን?
ታዲያ ምን ችግር አለ? ሰራተኛ መሆን ቀላል ነው።
አዎ እሱ ያስማማናል። ቃሉም እኮ ጥረህ ግረህ ብላ ነው የሚለው።
እንዴ እሱ ካፈር ለተሰራው ለአዳም ነው።
እንዴ ቢሆንስ?
እሷማ ከአጥንት ነው የተሰራችው።
ያው ነው፣ ምን በባሏ በኩል አፈር ነች።
ዛሬ በሀገራችን ከመኖር ሰርቶ ከመለወጥ ይልቅ ምዕራባውያንና መካከለኛ ምስራቅ አገሮችን ከምሁር እስከ ፊደል ያልቆጠረው ድረስ የምንመኝ ኩሩ ጥቁር ሕዝቦች፣ ሌላም ሌላም።
እንዲሁ እስቲ አሁን ይህን የመሰለ ስራ እያለ ሰው ሀገር ሄዶ መማገድ።
ምን ታደርገዋል? አልገባቸውም።
እኔ የሚያሳዝነኝ አጓጓዦቹ ነው። ሴቶቹማ አንዴ ደንቆረዋል። የነገር እኮ በጣም ያሳዝናሉ። በተለይ ቤተሰቦቻቸው። እና ስንት ዓመት ወተት የሰጠቻትን ላሟን ሸጣ ትልካለች። አባት ስንት ዘመን ፍሬ የሰጠው መሬቱን ሸጦ ይልካል። ልጅት በሰው ሀገር ተማግዳ ትቀራለች። አያሳዝኑም?
እየነዳ ነው፣ መልሶ ይደውላል በልልኝ።
መቼም ፍቅር አያጣ። ማነች ደግሞ?
በእሱ አይደል እንዴ ታዲያ እንደዛ ተለጣጥፌ ካፖርተኒ ኳስ መስዬ ነበር።
እንዴት አደረክ? እሱን ጉዳይ ከሳል አይደል?
ወይ መክሰስ ኬት አውቂያቸው ነው የምከሳቸው? ሀይ
እሷስ
መንገደኛ ነበረች መሰለኝ። ከዛን ቀን ጀምሮ አይቻት አላውቅም።
የዚህ ሀገር ነዋሪ አይደለችም?
እንኳን እዚህ ሀገር ኢትዮጵያ ውስጥ ራሱ የምትኖር አይመስለኝም።
እንዴት?
እንደ ሲሲሊ ማፊያ ማት ፓስፖርት እኮ ነው ቦርሳ ውስጥ ይዛ ነበር።
ፓስፖርት?
እኔ እንጃ ብቻ bank book ይሁን ፓስፖርት መንገድ እያየሽ አንቺ።
እንደ እኔ ዕድለቢስ ካልሆናችሁ በስተቀር የገንዘብ ችግር የለባቸውም። ይሰጧችኋል፣ ግን ይንቋችኋል፣ ያንቋሿችኋል፣ ያለፏችኋል፣ ይደፍሯችኋል። መፈጠራችሁን እስክጠሉ ድረስ ይፈታተኗችኋል። እባካችሁን እሺ በሉኝ፣ ይቅርባችሁ። የያዛችሁትን ይዛችሁ እዚሁ ባለው ነገር ሌላ ነገር መሞከር ይሻላችኋል።
እቺ ልጅ ወንጀለኛዋ ነች።
ከየት አገኘኸው?
አፍቃሪዋ ነው የሰጠኝ። አጠገቧ ጋር እንዳትደርስ ብሎ ደብድቦታል። ከፍተኛም ጉዳት አድርሶበታል። የሚጠቀምባትን ሰው ማንነት ማወቅ አልቻለም።
እና ምን አሰብክ?
አዲስ አበባ መሄድ።
አዲስ አበባ እኮ እኛ እዚህ እንደምንኖርባት ትንሽ ከተማ አይደለችም። የወንጀለኛውን ፎቶ ማባዛት ደግሞ ወንጀለኛውን መደበቅ ነው።
የት መሄድ እንዳለብኝ እንኳን አይጠፋኝም።
ትወጣ ነው?
አይ ቁጭ በይ በጣም እሺ። ምን ቀልድ ነው።
እንደዚህ የሚያስደነግጣቸው አልመሰለኝም።
አታርግ የተባልከውን ነገር አድርገህ መምጣት ሳያንስ እንደገና የህፃን ጨዋታ ትጫወታለህ እንዴ?
ተው በቃ።
ዝም በይ አንቺ፣ አያገባሽም። ይቅርታ።
ለካ እኔ ሰው ማስደንገጥ እችላለሁ። ምከሩኝ፣ ምከሩኝ። ሰው መሆን አልችልም። ምከሩኝ፣ ምከሩኝ፣ ምከሩኝ።
ግባና ተኛ። ቆሎስ?
ምን አለ ፈጣሪ ቢረዳው።
ፈጣሪ እኮ የሚረዳው የሰጠውን ሕሊና በአግባቡ ሲጠቀምበት ነው።
እንዴት?
ለምሳሌ አንቺ ለእኔ መልካም ነው ብለሽ የምትነግሪኝን ነገር ስቀበልሽ፣ ሳከብርሽ፣ ስወድሽ ነው ፈጣሪ እንደማከብረውና እንደምወደው የማሳየው። ያኔ ነው እሱም ለእኔ መልካም ነገር እንደሚያደርግልኝ የማስበው እንጂ እኔ ሙሴ አይደለሁ በብርሃን ኃይል ተገልጦ ታምር የሚያደርግልኝ። ሄ ምን?
አይ የዝናቡ አመጣጥ ያስፈራል።
ከዘነበ በኋላ ግን የሰማዩም ጥራት የመሬቷም ልምላሜ ደስ ይላል።
እስከዛስ?
እሷ መምጣት የለባትም። ያ ቀልቃላ የደረስኩበት መረጃ አለ እያለ ነው። ግልጹ ሊነግረን ግን አልፈለገም።
ሁለት አማራጭ ይሰጠዋል። የሚሻለውን እሱ ይመርጣል።
ቢራ ድገሚ።
እንቅልፍ ወሰደሽ እንዴ?
ወዴት?
ለምን እንደው ግን ስለ ራስሽ ታሪክ ማውራት የማትወጂው?
መጀመሪያ አንተ ንገረኝ።
እንዴ እኔ ስንቴ ልንገርሽ?
ደስ ስለሚል ሺህ ጊዜ።
ከአሁን በኋላ አንድ ጊዜም አልነግርሽም። ወስጄ አስተዋውቅሻለሁ፣ ራሳቸው ይነግሩሻል። ስለ አንቺ ግን ምንም አላውቅም።
እኔ እንጃ፣ ምንም ዋጋና ታሪክ ያለኝ አይመስለኝም።
እንኳን አንቺ የተንተራስሽው ድንጋይ ዋጋ አለው። ትልቅ የማንነት ክብር። ግን እሱ እንዳንቺ በራሱ ልብ አያስብም። በሰው ልብ ጥገኛ ነው። እኛ ባሰብነው ልክ ነው ዋጋ የምንሰጠው። አንቺ ግን እንደዛ አይደለሽም። ራስሽ ነሽ ለራስሽ ዋጋ የምትሰጪው። የዋጋው መብዛትና ማነስ ደግሞ እንደ መልካም ስራሽና እንደ እምነትሽ ይወሰናል። ያን ጥቅስ አነበብሽው?
ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆነ።
አደራ አደራ እንግዲህ አደራ እንግዲህ የታናናሾቿን ጉሮሮ ዘግቼ ነው የምልካት። እንደው አደራ እንደው አደራ።
ቤትህን አትዘጋም እንዴ?
ለምን?
ሌባ ቢሰርቅስ?
እስከ ዛሬ ያልነበረ ሌባ ከየት ይመጣል? ካለለት ደግሞ አይደለም ቅራቅንቦን ቤቱንስ ይዞ ቤት አይደል እንዴ?
ወዴት ነው?
ና።
የት ነው?
ና።
እንግዲህ አይናችሁ ደም ይልበስ። ባንዳ bye bye።
ስንት ጊዜ በላዳ ከሄድኩ እንዴ እዚህ ሰፈር ሰው አዙሮብኛላ። ቅዱሴ አሁን በላዳ ሄደ ብለው የዚህ ሰፈር ሰው ነን። ስንት የሚጻፍ ጥቅስ እያለ ስለ ዜብራ፣ ስለ መኪና አደጋ፣ ስለ ትራፊክ ከጠጡ አይንዱ ከነዱ አይጠጡ የሚል እያለ እንደኛ ሰፈር ሰው ታክሲዋን ባሉባልታ ትሞላታለህ እንዴ? ወይ የዚህ ሰፈር ሰው! እኔማ ለዚህ ሰፈር ሰው ተለውጬ አላሳየሁት ቅዱስ ወይ። አይ ወንድም፣ አይ ወንድም፣ ወንድም እኮ ነህ አንተ። ሰው አረከኝ ሰው። ከጠጅ ቤት ውጪ መዝናኛ የለውም ብሎ የሚያወራ የዛ ሰፈር ሰው ሁሉ አሁን መጥቶ ቢያይ መዝናናት እንዴት እንደሆነ አሳየው ነበር። ከዚህ ውጭ ያለ ምን አለ? ይህ እስቲ ይሄ ቡኒ ህዝብ ገና ለዛ ሰፈር ሰው። የገጠር ልጅ ነኝ፣ የገጠር ልጅ ነኝ፣ ለየት ያልኩኝ በፍቅር የገጠር ልጅ ነኝ።
አንተ አባተ፣ አባተ፣ አንተ አባተ፣ አባተ፣ ምን ጉድ ነህ?
ወከል እየሰራሁ እኮ ነው።
ና ውረድ።
ቤት
በረን የወጣ ምን አይነት ሰው ነህ?
ለማንኛውም አንተ መረጋጋት ነው ያለብህ።
ምንድን ነው የምረጋጋው? ጭራሽ ስልክ አታነሳም።
እዛም ቢሆን በፊት የምትገናኙበት ቦታ ላይ በጭራሽ መገናኘት የለባችሁ።
ቦታ ቀይረናል። አንድ ሽማግሌ አጎታለኝ፣ እዛ ነው የምንገናኘው። ያንን ሰይጣን እደፍነዋል።
ክመለስ ብሎ አስምሎኝ እንደው ፈጣሪ ይቅር በለኝ። አንድ ብቻ አንድ ላይ አካክሰዋለሁ፣ ሁለት ላድርገው። ይቅር በለኝ ጌታዬ።
ሰው ሁሉ ተፈጥሮን ሲያደንቅ ግራ ይገባኝ ነበር። ለካም በተረጋጋ መንፈስ ቁጭ ብለህ ካላየኸው ጥርት ያለውም ሰማይ ጨለማ ነው የሚሆንብህ።
እዛች ጋ ነው እኔና አባባ ለመጀመሪያ ጊዜ የተገናኘ ነው።
ምን ስታረግ?
ከህፃናት ጋር እየተጫወቱ ነበር። እኔ የዛን ጊዜ እናትና አባቴ ሞቶ ስለነበር ዘመድ ጋር ነበር የምኖረው። ዘመድ ጋር ብዙም አይመቸኝ። ያው ዝም ብዬ እወጣለሁ እንጂ ህፃናቶቹ ይጫወታሉ፣ እኔ ዳር ሆኜ ነው የማየው። እና ሲጫወቱ አባባ እያለፉ ነበር፣ ጭቃ ረጯቸው። ጫማቸውን ሄጄ ጠረኩኝ። ይኸው እስከ ዛሬ አባትና ልጅ ሆነናለን።
ደስ ሲል።
እኔ ነኝ አለ ይሞክረኛል። እኔ ነኝ አለ፣ እኔ ነኝ አለ ይሞክረኛል። ሞክረኛ ወንዱ አባተ።
ልደግፍህ ነው።
ይህም መደገፍ ነው መግፈፍ ነው?
መደገፍ ነው። ስትወድቅ እያየው እኔን ከምልህ እንዲቀረብ ብዬ እኔ ባደርግ አይሻልም? አይሻልም?
ወይ ወይ።
ቶ እባክህ፣ እኔ ነገ እሰራዋለሁ።
ኧረ ምን ችግር አለ፣ እሰራዋለሁ።
እሺ፣ ለመሆኑ እድሜሽ ስንት ነው?
22።
22። የእኔ ደግሞ 72። በ50 ዓመት እበልጥሻለሁ። እስቲ አንድና አንድ ስንት ነው?
አንድና አንድማ ሁለት ነዋ።
እሱ ለቁጥር ሲሆን ነዋ። በመልካም ስራና በእምነት ግን አንድና አንድ አንድ ነው። ሁሌም ቢሆን ልብሽና ሕሊናሽ አንድ መሆን ነው ያለበት። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ያለውን ደራሲ ታውቂዋለሽ? ማን ነው እንዲህ ያለው ቅዱሴ?
ክቡር ዶክተር ከበደ ሚካኤል።
ክቡር ዶክተር ከበደ ሚካኤል።
ገና በጥያቄ ያዞሩብሻል። ጺማቸው ደስ አይልም?
ቁጫቲ።
ባለጌ ወንበር አይመቸኝም።
የሚጠጣ ነገር ዘዥ።
የኔ ቆንጆ። አቤት። Double vodka። ባይተዋርነት ያጠቃ ትመስላለህ። ዓይንህ እዚህም እዛም ሲል ነበር።
ይልቅ ስለ ፍቅር ብለሽ ይህች ልጅ ካወቅሻት።
እንዴ ይህች ልጅ የት እንደምትገኝ አላውቅም። የታክሲ ደንበኛዋ ግን ውጪ ቆሟል። ላሳይህ እችላለሁ።
እንቅልፍ ወሰደህ እንዴ?
ወዴት?
ሰው ወደህ ታውቃለህ?
በተቻለኝ አቅም ስወድና ሳከብር ነው የኖርኩት።
ደስ ይላል።
በጣም።
ግን ያስፈራል።
ምን ያስፈራል?
እኔ እንጃ፣ ጣዕሙ እየታወቀኝ መዋጡ ከበደኝ።
ጣዕሙ ገና ምላስሽ ላይ ነው ያለው ማለት ነው። ልብሽ ጋር ሲደርስ ሬት ሬት ቢልሽም ትውጪዋለሽ።
እቺ ልጅ ታውቃታለህ?
አላውቃትም።
ይህንን በደንብ ታውቀዋለህ። አሁን ሳታውቃትም?
ቤቷን ላሳየህ።
የትም አታምልጭ። ጠረንሽን አውቀዋለሁ። ቱካሽን አነፍንፌ ደርስበታል። የት ነው የምታውቃት?
በአከራይና ተከራይ። ውይ ተቃጠልኩ።
እሺ አሁን የት ነው ያለችው?
እንጃ እንጃ አይ ወይ ወንድም የለህም፣ እህት የለህም።
እኔ እንጃ።
ኧረ እንደው በምትወደው በምትወደው ይሁንብህ።
ምንድን ነው?
አንዴ አንዴ ያስጎንጨኝ። አዊ ይቅርብኝ።
አንተ እንቅልፋም፣ ጥሩ እንቅልፋም ወጥቶሃልና በል ልጅቱን ቀስቅሳትና ድፎ ዳቦ አለላችሁ፣ ሻይ አፍልታችሁ ቁርሳችሁን ብሉ።
እንዴ እሷ ከእርሶ ጋር ልትሳለም የመጣች መስሎኝ እኮ ነው።
ኧረ አልመጣችም።
እና የት ሄደች?
ምን ነው ለጅብ ጣልሽ?
ሐሚድ ነው እስከምሄድ ድረስ ከኔ ጋር አሳልፊ ብሎኝ ነው።
በእውነት በገዛልሽ ቤት ውስጥ ነው ወይስ ኤምባሲ በሰጠው guest house ውስጥ?
የምን ቪላ ነው የምትለው? የት ሆነ ነው?
አሁን ለዛ ሰፈር ሰው ምን ብዬ ነው የማወራው? ምን አፋለኝ?
ሲስበል
የዛ ሰፈር ሰው።
የማንን ድምፅ ነው የምሰማው? አባተ ነው አይደለ? እባክህን የሰው ሰው ምንም ነገር ሳታደርግ ወደ ቤት ተመለስ። እቤት ቁጭ ብዬ እጠብቃለሁ። ከ3 ሰዓት በላይ ከቆየ ግን ቤት ውስጥ ያለውን ነገር በአጠቃላይ ሰብስቤ ፖሊስ ጣቢያ ነው የምታገኘኝ።
እንዳትሞክሪው አልቆይም።
በእኔ ይሁንብህ ፍጠን። በፎቶ ብቻ ይሄን ያህል ስቃይ። ምን ነው ባልተነሳው? እሺ አንዴ ብቻ አስጎንጨኝ። አንዴ አንዴ ብቻ አስጎንጨኝ። ውይ ጭካኔ፣ ውይ ጭካኔ፣ ውይ የሰው ልጅ።
ምንም አይነት ምክንያት ቢኖራትም በተባባሪነት መጠየቁ አይቀርም። የሰውየውን ሁኔታ ታስታውሰዋለህ?
ኧረ እሱ ባለቤቱ አስታውሶ ከምድር ያንሳው። ቱ ኧረ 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 ውይ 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 ውይ! ሰው መሰለህ እንዴ? የሆነ ሰይጣን ነገር እኮ ነው። አንድ ሙሉ እኮ ዳርቄ እኮ ነው ፊቴ ሙልጭ አድርጎ ይዞ። እኔ እኮ በሯን እየዘጋች ስጠፋ ጠራጠራት ነበር። መልኳ ደግሞ በጣም የሚያሳዝነው። አሁን የዚህ ሰፈር ሰው ቢሰማ ምን ይላል? ወንድሜ የዚህ ሰፈር ሰው ማለት እንዴት እንደገረፈኝ ስላላየህ እኮ ነው።
እስኪ ዝም በል። ደግሞ አጠጣ ብዬ አልነበረም የሄድኩት እና
እኮ አደራ ሲሏችሁ ሳሉሳቸው።
ለማንኛውም አዲስ ነገር ካለ አድራሻ እንቀየርና እንደወል።
ሰባ ሰላም ነው? ያቺ ያፈቀርካት ልጅ ከተማ አየኋት።
የቷ?
ያቺ የተደበደብክባት ልጅ።
ኧረ እባክህ
እግዚአብሔርን።
Hello አስራት።
ምንድነው ደግሞ እንደዚህ ድንኳን ጥላ የተደፋው?
ጣዝማ ማርና ቡና ጥሩ ነው ብለውኝ አድርጌበት ነው።
ምን ላይ?
ቂጤ ላይ ነው። ለዚህ ሰፈር ሰው ብዬ እንጂ ቆሜ የሚሄደው ቆስያለሁ እኮ።
እሺ አሁን ውሉን ነው ያደረገው?
የምን ውል?
ስታከራያት መታወቂያዋን ኮፒ አድርገዋል አይደል?
አዎ፣ እዛ ትልቁ መሳቢያ ውስጥ ነው።
እሺ አይዞህ፣ ደህና እደር።
Hello አስራት፣ እንዴት ዋልክ?
Hello ቅዱስ፣ ሰላም ነው?
እንዴት ነው? ምን አዲስ ነገር አለ?
በእኛ በኩል እንኳን ብዙ መረጃ የለንም። እዚህ ከተማ መግባቷን ግን መረጃ ደርሶናል። ያለችበትን ቦታ ግን ማወቅ አልቻለም።
ይቅርታ፣ ቦታው ልዩ ስሙ ምንድን ነው የሚባለው? ታየች የተባለበት ቦታ ወዴት ነው?
በቃ ቅዱስ ይኸውልህ፣ አንተ ዞር ዞር ብለህ ፈልጋት። እኔ እዚህ አንዱ ጠላ ቤት ቁጭ ብዬ እጠብቅሃለሁ። አይሻልም ቅዱስ?
አንተ ሯጭ ባየ ቁጥር ስሮጥ፣ ኳስ ተጫዋች ባየ ቁጥር ስፈርጣ ነበር። መርማሪ መሆን ምን ነው ፈራ ታዲያ?
የምን መርማሪ?
ወንጀል መርማሪ ነው።
እሺ በለኝ፣ ግድ የለህም ቅዱስ፣ ግድ የለህም። አንተ ዞር ዞር ብለህ ፈልጋት። እኔ እዚሁ አካባቢ አንድ
እንዳልወድቅ።
ምን ይዤ ነው የምሄደው? ምንድን ነው ይሄ? ያማል እንዴ? 10 ብር። እሺ ቅዱስ፣ ራስን ጠብቀህ አሁን ደውልልሃለሁ።
ኖር ኖር።
እስቲ ጠላ ስጭኝ። እቺ ልጅ ታውቃታለህ?
እቺ የአያ በላይ ልጅ አይደለችም እንዴ?
እኔ እንጃ። አዲስ አበባ ነበረች፣ እዚህ መታለች ተብሎ እሷን ፍለጋ መተን ነው።
አሎ፣
የኔ አለሁ ያያ በላይ።
ገበያ ነኝ።
አረ ልጅ አዲስ አበባ ነበረች ወደዚህ መታለች ነው የሚለው።
ማ የኔ ልጅ?
አዎ።
እንዴት ሆኖ?
እንጃ።
ቆይ አንተ ከማን ሰምተህ ነው?
አረ እንግዳ ነው ጸጉረ ልውጥ።
ሻማ ስጠኝ።
ምን ያደርግልሻል? ማብሪያውን እኮ ረስተሽዋል።
ለምን መጣህ?
ፓስፖርት ስለወጣው ቪዛ እንድታስመጪ።
በፈጠረህ ተመለስ።
ምንም ያህል ባላቅሽም ከዚህ ድንጋይ ግን ታንሻለሽ ብዬ አላስብም ነበር።
ከድንጋዩም ባንስም የምኖርለት ሰው አለኝ። እባክህን ተወኝ።
ለምንኖሪለት ሰው ፈጣሪ ባሰበለት ላይ አንቺ ምክንያት እንጂ በራስሽ አድራጊ አይደለሽም። ለአንድና ለሁለት ሰው ደስታ ብለሽ በአንቺ ምክንያት የስንቱ ሰው ቤት በሀዘን እንደተዋጠ አስበሽ ታውቂያለሽ?
እሺ ምን ላድርግ?
ወንጀለኛ ነሽ፣ እጅሽን ስጪ።
Hello ሰባ፣ የት?
ልጅቷን አየኋት እኮ። አሁን ከገበያ ስትወጣ አይቻታለሁ።
Hello ቸሩ፣
Hello hello።
ባልንጀራም ስታገኝ ተግባባ። ዝም ብለሽ ነገርሽን
አባተ።
ይኸው ሰው አትሆንም ስትለኝ ዛሬ ሰው ሆንኩኝ። ጠላ ቤት እኮ ፎቶዋን አሳይቻቸው እኮ ነው። አባቷ ሞተዋል።
ህሊናስ?
ሊናን ይዘዋታል።
አየህ፣ የምትወደው ሰው ማኖር ልክ ነው። ልክ ባልሆነ መንገድ ማኖር ግን ልክ አይደለም።
ዕጣ ፈንታዬን በስተመጨረሻ አገኘሁት። መርማሪ ፖሊስ ነው ከዚህ በኋላ መሆነው። ለዛ ሰፈር ሰው ልኬን አሳየሁት።
እንኳን በሰላም ተፈታሽ።
እስከ ዛሬ ድረስ ስትመላለስ ይቅርታ ያልጠየቅኩ ዓይንህን ማየት ፈርቼ ነው። እዚህ እንደ ቀላል የምታዩት የዕለት ጉርስ እኛ ቤት እንደ ሰማይ ሲርቅ ሳይማር ያስተማረኝን አባቴን አንገት ሊያስደፋ ሲል ነው እንደዚህ ያደረግኩት እንጂ በፍጹም እንደምታስባት አይነት ሴት አይደለሁም። ደግሞም እኔ ትንሽ ትልቁን አክባሪ ኩሩ የገጠር ልጅ ነኝ። ህሊና ያልከኝ ቀን ነበር በጣም ደስ ያልከኝ።
እህታችሁ ጥሩ ባላገባች።
እኔንስ ማን ያገባኝ ይሆን? የዛ ሰፈር ሴት አላገባም። ውይ!